እየላሱ መሞት። አንድ ሰው ድንገት አውሬ ይመጣበታል። የአውሬው ጩኸትና ድንፋታ እግሬ አውጪ ብሎ እንዲሸሽ ያደርገዋል። ከአውሬው ሸሸሁ ብሎ ሲሮጥ ጥልቅ ወደሆነ ጉድጓድ ውስጥ ይወድቃል። ወደ ጉድጓዱ ጥልቅ እየተወረወረ እያለ በጉድጓዱ ግድግዳ ላይ የበቀለ ሁለት ቅርንጫፎች ያሉት ዛፍ ያገኝና ያንን በሁለት እጆቹ ይዞ ፋታ ያገኛል። እግሩም በዛፉ ስሮች ላይ ያርፋል። ይህን እድል ሲያገኝ እስከ ጊዜው ድረስ ነፍሱ መትረፏን፣ ጥቂት በዚህ ሁኔታ ከቆየ ደግሞ ቀስ በቀስ ከዚህ ጉድጓድ ሊወጣ እንደሚችል ማሰላሰል ጀመረ። ከሞት መትረፉንም እርግጠኛ ሆነ። የዛፉን ቅርንጫፎች እንደያዘ እግሩንም በግንዱ ላይ እንዳስደገፈ አንገቱን ዝቅ አድርጎ ሊወድቅበት የነበረውን ጉድጓድ ተመለከተው። በጉድጓዱ ስር ዓይኑ እንደ እሳት የሚያበራ፣ ሰውነቱ እንደ ሰርዶ የተጠቀለለ፣ ራሱ እንደ ዱባ የሚንከባለል፣ አፉ እንደ ገደል የተከፈተ ዘንዶ ተመለከተ። በዚህ አጋጣሚ ነፍሱ ጥላው ልትሄድ ስትል ለጥቂት ነው የመለሳት። ከአንደኛው አውሬ አፍ አመለጥኩ ሲል ወደ ሌላኛው አውሬ አፍ እየተሸጋገረ መሆኑን ሲያስበው ልቡ እንደ ማሪት ያለማቋረጥ ይመታ ጀመር። ዓይኑን ከዘንዶው ነቅሎ ወደ ላይ ሲመልሰው እርሱ የተንጠለጠለበትን ቅርንጫፍ አንድ ነጭና አንድ ጥቁር አንበጣዎች ባለማቋረጥ እየበጠሱ ሲጥሉት ተመለከተ። ሁለቱም እጆቹ ስለያዙ ምን ያድርጋቸው? አንበጣዎቹ ለየትና ከበድ ያሉ ናቸው። ይበላሉ፣ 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 አያቋርጡም። እርሱ ተማምኖ አጥብቆ የያዘውን ቅርንጫፍ እነርሱ ከበሉት፣ እነርሱ በበሉት ቁጥር ግንዱ እየመነመነ ይሄዳል። ይህንን ሲያስብም የተንጠለጠለው ሰው ተስፋ እየመነመነ ሄደ። ያ ቅርንጫፍ ተቆርጦ እጆቹ የሚይዙት አጥተው ቢወድቅ የዚያ እሳታማ ዘንዶ ራት እንደሚሆን ሲያስበው ዘገነነው። የእጆቹ ነገር እንዲህ መሆኑን ሲያይ ያለ የሌለ ጉልበቱን ሰብስቦ እግሩ ያረፈበትን ግንድ ተመለከተው። አራት እባቦች ከዛፉ ግንድ ስንጥቅ ውስጥ እየወጡ ነበር። የእነዚያ እባቦች ቤት ያ የዛፍ ስንጥቅ ነው። እነዚያ አራት እባቦች ከዚያ ስንጥቅ ውስጥ ከወጡ እግሩ ወዳረፈበት ቦታ መምጣታቸው ነው። እንኳንስ አራቱንና አንዱንስ በምኑ ይከላከለዋል? አራቱ ከአራቱም አቅጣጫ ከመጡበት ደግሞ እግሩን የሚያሳርፍበት ቦታ ፈጽሞ አይኖረውም። ከላይ አንበጦቹ እጁ ያረፈበትን ይገዘግዛሉ። ከታች እባቦቹ ጭንቅላታቸውን እንደ ባትሪ እየወዘወዙ ከስንጥቁ ይወጣሉ። ከጉድጓዱ ስር ደግሞ እሳታማው ዘንዶ አፉን ከፍቶ ይጠባበቃል። ሰውየው ተስፋ ወደ መቁረጥ ደረጃ ደርሶ የአንበጦቹን ፍጻሜ ለማየት ቀና ሲል አንዳች ጣፋጭ ነገር አፉ ውስጥ ጠብ አለ። በዛፉ ቅርንጫፍ ላይ ጫፍ ላይ ንቦቹ ከበው ማር እየሰሩ ነው። ያ የንቦቹ ማር ጠብ ጠብ ይላል። ከእነዚያ ጠብታዎች አንዷ ናት ምላሱ ላይ የነጠበችው። እፎ ያለ ሰውየው የማሩን ወለላ አጣጥመው። የማሩን ወለላ ሲያጣጥም ጅቡ ከጉድጓዱ አፍ ቆሞ እንደሚጠብቀው ቅርንጫፉን አንበጦቹ እንደሚገዘግዙት፣ አራቱ እባቦች እግሩ ከረገጠበት ግንድ ስንጥቃት ውስጥ እንደሚወጡ፣ ከጉድጓዱ ስርም አፉን የከፈተ ዘንዶ እንደተኛ፣ ልጡ የተራሰ ጉድጓዱ የተማሰ መሆኑን ዘነጋው። ልቡ በማሩ ጣዕም ተጎትታ ከጉድጓዱ ወጣች። በዙሪያው ያለውን እውነታ ዘነጋና በጠብታዋ ማር ጊዜያዊ እርካታና ደስታ ተዋጠ። በዙሪያው ያለው ሊውጠው የደረሰውን ችግር ትቶ ድንገተኛ ባገኛት ደስታ ሰመጠ። አንደኛዋን ጠብታ አጣጥሞ ሌላኛዋን ለመቀበል አፉን እየከፈተ ከገዛ ድርጊቱ ጋር ፍቅር ይዞት ጅቡንም አንበጣውንም እባቦቹንም ዘንዶውንም ረሳቸው። እየመጣበት ካለው ጥፋት ይልቅ እየተንጠባጠበለት ወዳለው ማር ዞረ። በርለዓም እንዲህ ይተረጉማል። ጅብ የተባለ ሞትና ጥፋት ነው። ሰው መጥፊያው ሲያባርረው ሞትም ሲከተለው የሚያመልጥ መስሎት ይሸሻል። ሲሸሽ ባላሰበው የችግር ጉድጓድ ውስጥ ይወድቃል። መጋፈጥ እንጂ መሸሽ አያመጣም። መጋፈጥ እንጂ መሸሽ ማሸነፍን አያመጣም። ጉድጓዱ ሁሉም አይነት ችግር የተጠራቀመበት ነው። አንዱን ችግር በብልጠት አልፋለሁ ብለህ ከሸሸህ የባሰው ችግር ውስጥ ትወድቃለህ። አንዱን መፍታት ካቃተህ ችግሮች በማህበር ይመጡብሃል። አንዱን ቸላ ካልከው ከመከራ መንጋ ጋር ትጋፈጣለህ። ሰውየው የተንጠለጠለበት ባለ ሁለት ቅርንጫፍ ዛፍ የተሰጠን የዕድሜ ዘመናችን ነው። ዘመን ስትሰራበት እንጂ ስትንጠለጠልበት መከራ ይጎትታል። ሁለቱም ቅርንጫፎች ነጭና ጥቁር አንበጦች ባለማቋረጥ ይገዘግዟቸው ነበር። እነዚህም ቀንና ሌሊት ናቸው። አንተ የተንጠለጠልክበት ጊዜ የሚባለውን ዛፍ አንተ የተንጠለጠልክበት ጊዜ የሚባለውን ዛፍ ቀንና ሌሊት የተባሉ አንበጦች በየቀኑ እየገዘገዙ ያመናምኑታል። የያዝከው ይመስልሃል እንጂ የያዝከው እስከ ጊዜው ብቻ ነው። አራቱ ከዛፉ ስንጥቃት ውስጥ በየተራ የሚወጡት እባቦች አራቱ የሰው ጠባዮች ናቸው። ነፋስ፣ እሳት፣ ውሃና አፈር። እነዚህ በየተራ ከጊዜ ውስጥ እየወጡ ልጅነትህን፣ ወጣትነትህን፣ ጉልምስናህንና እርጅናህን እየበሉ ይጨርሱታል። አራቱም በአንድ ጉድጓድ ውስጥ ይኖራሉ። አራቱም የዕድሜ ምዕራፎች በዘመን ውስጥ አሉ። እሳቱ ከውሃው ጋር፣ ነፋሱም ከአፈሩ ጋር ተሰጥቶሃል። በየዘመናቱ ካልሰራባቸው ግን ከጉድጓዳቸው እየወጡ መምጣታቸው እንደሆነ አይቀርም። በጉድጓዱ መጨረሻ የነበረው ዘንዶ ሞት ወይም ጥፋት ነው። በስተመጨረሻ የሚጠብቀው ይሄ ነው። የምንዘነጋውም ይህን ነው። ከታች ያንን የመሰለ ዘንዶ እየጠበቀው ሰውየው ድንገት ባገኛት የማር ጠብታ ነገር ዓለሙን ሁሉ ዘነጋው። ችግሮች ከበውህ ዙሪያህም እየገዘገዙህ ወደ መጨረሻ ጥፋትም እየወሰዱህ ጉድጓድ ውስጥ መውደቅን እያወቅህ ከእውነቱ ጋር ስትጋፈጥ ድንገት እንደ ማር ጠብታዋ ያለች ጊዜያዊ ድል፣ እርካታና ፋታ ታገኛለህ። ያን ጊዜ ጅቡንም አንበጣውንም እባቡንም ዘንዶውንም ትረሳዋለህ። ከእውነታው ጋር ከመጋፈጥ ይልቅ እውነታውን መርሳትን ትመርጣለህ። ጅቡም አንበጣውም እባቦቹም ዘንዶውም ባሉበት አሉ። ጅቡ እየጮኸ ነው።
አንበጦችም እየገዘገዙ ነው። እባቦቹ ከስንጥቃቱ እየወጡ ነው። ዘንዶው አፉን ከፍቶ ሊያጣጥምህ እየቆመጠ ነው። ሁሉም ነገር አልተቀየረም። የተቀየረው ያንተ ልቡና ብቻ ነው። እውነታውን ረሳኸው። የማሩን ጠብታ ስትልስ ከጉድጓዱ የወጣ መሰለህ። ሁሉም ነገር የተቀየረ ሰላም የሆነና የተረጋጋ መሰለህ። ጉድጓዱን ሜዳ፣ ዘንዶውን በግ፣ አንበጣውን ቢራቢሮ፣ እባቦቹን እርግቦች፣ ጅቡንም ፈረስ አድርገህ ቆጠርከው። እውነታውን መርሳት እውነታውን አይቀይረውም። አንተ የማሩን ጠብታ ስላጣጣምክ ጅቡም፣ አንበጦቹም፣ እባቦቹም፣ ዘንዶውም ስራቸውን አያቆሙም። ምናልባት እየተራቡና እየተማረሩ ከመሞት የማር ወለላ እያጣጣሙ መሞት ይሻላል ካላልክ በስተቀር።